ተመልካቾቻችን፣ አሁን በደረሰን ዜና መሰረት የህወሀት ማዕከላዊ ኮሚቴ አባል የሆኑት አቶ ዛዲግ አብርሃ ለድርጅቱ መልቀቂያ ደብዳቤ አስገብተዋል ተብሏል። በዚህ ጉዳይ ላይ አቶ ዛዲግ አብርሃን ልንጠይቃቸው በቀጥታ ስልክ መስመራችን ላይ ይገኛሉ። እንደምን አመሹ አቶ ዛዲግ?
ደህና። ስትናገር መስተካከል ያለበት የህወሀት የማዕከላዊ ኮሚቴ አባል አይደለሁም። ከህወሀት ከፍተኛ
እሺ፣ ወደ ጥያቄዎች እናስተካክላለን። አቶ ዛዲግ፣ እርስዎ ለመሆኑ መረጃው ትክክል ነው? የመልቀቂያ ደብዳቤ አስገብተዋል?
አዎ፣ አስገብቻለሁ።
እሺ፣ መልቀቂያ ለማስገባት እንደው ምክንያቱ ምን ይሆን?
ያው በግል የደረሱ በደሎች እና ችግሮች ነበሩ። እሱ እንዳለው እሱ ገፊ ምክንያት አይሆንም። እየታገልኩ ነው የቆየሁት። ዋናው ምክንያት ግን ሁለት ነው። አንደኛ እንደሚታወቀው ሀገራችን በለውጥ ጉዞ ላይ ነው የምትገኘው። በጠቅላይ ሚኒስትር ኃይለማርያም፣ በጠቅላይ ሚኒስትር ዶክተር አብይ አህመድ እና በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ የለውጥ እንቅስቃሴ ተጀምሯል። በእኔ እምነት ይሄ ለውጥ ሀገራችን የሚያድን ነው። ከሁሉም በላይ ደግሞ ሀገራችን ዴሞክራሲ ያስፈልጋታል። ዴሞክራሲ deserve ያደርጋታል። የሚያስፈልጋት ብዙህነት ስላላት ነው። ያለ ዴሞክራሲ የሚስተናገድ ብዙህነት መስተናገድ የማይችል ብዙህነት ስላለ ነው። እንደገና እንደኛ ህዝብ ለዴሞክራሲ የታገለ፣ መስዋዕትነት የከፈለ፣ ከ100 ዓመታት በላይ ዋጋ የከፈለ ህዝብ የለምና ይገባናል። ስለዚህ ህወሓት ይህን የለውጥ ፕሮግራም በሚገባው ልክ አልገዛውም። አንዳንዴም ገፍቶ መጥቶ ሲቃወመው እያየን ነው። ህሊና ያልፈቀደልኝም እንደዚህ አይነት አቋም ካለው ድርጅት ጋር አብሮ መቀጠል። በሁለተኛ ደረጃ ደግሞ የራያ ህዝብ የማንነት ጥያቄ አንስቶ ከወንድሙ ከአማራ ህዝብ ጋር፣ ከሁሉ ህዝብ ጋር አብሬ ይሆናሉ ብሎ ትግል ጀምሯል። ይሄ ሰላማዊና ዴሞክራሲያዊ ትግል ሲያካሄድና የመብት ጥያቄ ሲያነሳ ምላሹ አፈሙዝ ነው የሆነው። ግድያ፣ እስር እና ግፍ እየተካሄደ ነው ያለው። እንደዚህ የመጣሁበት አካባቢ በእንደዚህ ያለው ሁኔታ ምስቅልቅል ውስጥ እያለፈ እኔ ይህን እያደረገ የሚገኘው ፓርቲ ጋር አብሬ መቀጠል ህሊና ያልፈቀደልኝ በዚህ ምክንያት ወስኛለሁ። ዝርዝሩን ያው ደብዳቤው ሁሉም ቦታ አለ፣ ማየት ትችላላችሁ።
አመሰግናለሁ አቶ ዛዲግ ሰጡ ማብራሪያ። ተመልካቾቻችን፣ በዚህ ጉዳይ ላይ ዝርዝር መረጃዎችን በቀጣይ የምናቀርብ ይሆናል ለተመልካቾች።